ስለተሰጠኝ እድል አምላክን ማመስገን እፈልጋለሁ። እስቲ ክብር አምጡለት። ወንድማችን ሐዋርያ ማቴዎስ ያዕቆብ እግዚአብሔር መከራን በሚመስል ነገር ስለሰራው ስላበሰለው እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር አንዳንድ ጊዜ የቀሩ ኮርሶች፣ መብሰል ያለባቸው ነገሮች በደንብ በስሎ ለብዙሃን ጥሩ appetite የሆነ ምግብ እስኪሆኑ ድረስ መቼም በብረት ድስትና በሸክላ ድስት የሚሰራ ወጥ ጣዕሙ እኩል አይሆንም። በሸክላ ድስት የተሰራ ወጥ ቀስ እያለ ስለሚሞቅ ዋጋም የሚያስከፍል እንደመሆኑ መጠን taste ኡም እጅግ በጣም ለየት ያለ ሊሆን እንደሚችል ይታወቃል ብዬ አምናለሁ። ከደረሰው challenge ወይም ችግሮች ውስጥ ለጥቂቱ እኔ ምስክር ስለሆንኩ ጥቂት ነገር ልበል። አብዛኛውን ነገር በሚዲያ የምንሰማ ቢሆንም እኔ ውስጥ ገብቼ ያየሁት ጥቂት ነገር አለና እነዚህ ነገሮች በተቻለን መጠን እግዚአብሔር በዘመኑ ካስነሳቸው ትልልቅ አባቶች ጋር ጉዳዩን ለማየት ወይም አንዳንድ ጫጫታዎችንም ለማርገብ የሚያስችል ጥረት ካደረጉ ሰዎች ውስጥ አንዱ ነኝ። አንድ ጊዜ ቅድም ያልገለጸው ትላልቅ አባቶች ካልኳቸው ሰዎች ውስጥ ከአራት ሰዎች ጋር፣ አንድም ደግሞ ሌላ መንግስታዊ የሆነ፣ አምስተኛ ደግሞ ይህንን ክልል ወክዬ እኔ ተገኝቼ ያሉ ችግሮችን ለማየት ሞክረናል። አንዳንድ ጊዜ ጫጫታዎች የገበያ ድምፅ ከውጭ ሲሰማ ዝም ብሎ ጫጫታ ይመስላል። ውስጥ ሲገባ ግን ቁም ነገሩ ሰዎች አንዱ ይሄን በዚህ ሽጥ፣ ሌላው አልሸጥም ያንሰኛል እየተባለ ሰዎች ቁም ነገር እየተነጋገሩ እንደሆነ የሚታወቀው ሲገባ ነው። በዛ ልክ ለማወቅ ገብቻለሁ። እኔም ከትላልቅ አባቶች ጋር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት ከሆኑት ፓስተር ጻድቁ አብዶ በተገኘበት፣ የኢትዮጵያ የወንጌል አማኞች ካውንስል ጽሕፈት ቤት ኃላፊ የሆኑት ፓስተር ጌትነት ለማ በተገኙበት፣ የአዲስ አበባ ከተማ የሃይማኖት ተቋማት ጽሕፈት ቤት ኃላፊ ከነበሩት ታምራት ባለበት፣ ፓስተር ታምራት፣ እንዲሁም ደግሞ አንድ ደግሞ መንግስታዊ የሆነ ሰው አለ፣ አቶ ተሰማ የሚባል፣ እኔን ጨምሮ ጉዳዩን ለማየት በገባንበት እሱን የፈለገ ድባብ እኛን ደግሞ ለመማረክ የሚሞክር አይነት የሚመስል ነገር ተከስቷል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስብሰባ አዳራሽ ውስጥ እየተወያየን እያለን እኛ ከኛ ጋር ባለበት፣ ከኛ ጋር እየተነጋገረ ባለበት ተከቧል። ያን ከበባ ግን እግዚአብሔር እንዴት እንደቀየረው እርሱና እግዚአብሔር ይወቁ። ከጥቂት ደቂቃዎች በኋላ የከበቡቱ በሌሎች ተከበቡ። ይሄ ምንም ቢጨምርም ቢቀንስም የሚጠቅመኝ ነገር ስለሌለ ትክክለኛ ነገር መናገር ተገቢ ስለሆነ ነው። የከበቡቱ የመኪና ታርጋቸውን ፈቶ ውስጥ መሳሪያ አድርጎ የከበቡት። እኛ ነን ግን የጠራነው ጉዳዩን ለማየት፣ የወንጌል አማኝ ቤተ እምነቶች አባቶች እንዲያዩ ተብሎ informally እንድናይ ተፈቅዶልን። Informally ለማለት የፈለግኩበት ምክንያት ጉዳዩ የሚንጫጫበት ወይም ጫጫታዎች የሚደርሱበት አካባቢ ያሉ ሰዎችም እንድናይ ስለሚፈልጉ፣ የአገሪቷን መንግስት ሰላም ስለሚፈልግ ችግሩ ምንድን ነው የሚለውን በጥልቀት እንድናይ እድሉ ተሰጥቶን ስናይ ጠርተነው ሲመጣ ለካ እሱ ደጅ ላይ ትልቅ ዛቻ ተፈጽሞበት በቁመትም ግዙፍ ስለሆነ ነው ያሸነፈው ወይም ረግጦ የገባው ብለን ነው የተረዳነው እኛ። ለካ ውስጡ ላይ ትልቅ ነገር ስላለ በር ላይ ሲጮሁበት ጥሶ ገባ። ዛሬ ነው የሚገባኝ። የዛን ሰዓት በግዙፍነቱ ነው ተጭኖባቸው የገባው ብዬ ነው የተረዳሁት። አሁን ሳይ ግን ነገሩ ሌላ ነው። ከዛ በኋላ ምስጢሩን ነገረን። የያዝነውን አጀንዳ ትተን ያን አጀንዳ አጀንዳ ነው ብለን ተቀበልን። ከጥቂት 5 ደቂቃ ባላለፉ ጊዜያት ደቂቃዎች ውስጥ የከበቡቱ በሌላ ሰራዊት ዙሪያቸው ተከበበ። በእግዚአብሔር ፊት እናገራለሁ። እሱ ግን በሃይማኖት አባቶች ታጅቦ ወጣ። እኔ በአይኔ የሚያውቀው ነገር ስለሆነ ነው። በእርግጥ በቤተ እምነቱም ሐዋርያ ማቴዎስ መስራች የሆናት ቤተ ክርስቲያን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነት ስለሆነች ነው በጣም በደንብ ረገጥ አድርጌ የሚናገረው። በዛ መድረክ ላይ ደግሞ በጌታ እራት መርሃ ግብር ላይ መልእክቴን አስተላልፌያለሁ እንዲህ ብዬ፣ የበደሉትን ይቅር እንዲል፣ የበደላቸው ካለም ይቅርታ እንዲጠይቅ ጭምር መልእክት አስተላልፈን መስከረም 1 ላይ ይህንን መርሃ ግብር ፈጽሞ አሁን ነፃ ሆኖ ያገለገለ ደስ ብሎኛል። ስለዚህ እንኳን እግዚአብሔር ነፃ አወጣህ ማለት እፈልጋለሁ። በጣም ደግሞ የእግዚአብሔር ነገር ድንቅ ነገሩ እርሱ ሉዓላዊ ነው። ሉዓላዊ ማለት ትርጉሙ ትክክለኛ በአማርኛ በምንም የማይገደብ፣ ሺህ ቢዘጋ አንድ እሱ ይከፍታል። የሉዓላዊነቱ ምስጢር ይሄ ነው። ስለዚህ ወደፊትም በጸጋም በሁሉም ነገር ቅድም አሁን በበረከትም በጸጋም ሲባርክ ሲመሰክር የነበረውን ነገር ምናልባት በሌላ አይነት እንዳታዩ፣ ንግግሩ መጽሐፍ ቅዱሳዊ ነው። በአንደኛ ቆሮንቶስ ላይ በነገር ሁሉ ባለጸጎች እንድትሆኑ ተፈቅደዋል ይላል። ይሄ ደግሞ እኔ አንዳንድ ጊዜ እንደ ፍርድ ቤት ትእዛዝ ነው፣ ክቡር ፍርድ ቤት ብለን እንደምንቀበል ክቡር አምላክ ሆይ ብዬ እቀበላለሁ እሱን ቃል። በነገር ሁሉ ባለጸጎች እንድትሆኑ ተፈቅደዋል። ፍርድ ቤት ተፈቅዷል፣ አዟል እንደሚል አይነት ስለሆነ በዚህ ደስ እንደሚላችሁ አምናለሁ። ስለዚህ አሁን ደግሞ የቡራኬ መልእክት ከማለቴ በፊት ስለዚህ ቤተ ክርስቲያንም ጥቂት ነገር ብናገር ደስ ይለኛል ማለት ነው። ይሄ ቤተ ክርስቲያን ብቸኛ በክርስቶስ መስቀል ላይ የተመሰረተች ቤተ መቅደስ ነች። ቅድም ዘፍጥረት መጽሐፍ ውስጥ ያለውን 20ዎቹ ምዕራፍ ላይ ያለውን እንደተናገረ የመጀመሪያውን ጉድጓድ ሲምሱ ወይም ሲቆፍሩ ተከራካሪ የኛ ነው ብሎ ነው የከለከለው። ያንንም ትቶ ሁለተኛውን ሲቆፍሩ የኛ ነው የማለት አቅም ሲያጡ የጋራችን ነው ነው ያሉት።
ሶስተኛው ደግሞ ሮሆቦት ጋር ደርሶ ሲቆፍሩ ግን ተከራካሪም ተቃዋሚም አልቀረበም። ነገሮች የሚበስሉትና የሚስተካከሉት ወደ ሮሆቦት ሲደረስ ብቻ ነው። ይሄ ማለት ሮሆቦት ማለት የእኛን ቤተ መቅደስ ለመግለጽ ፈልጌ ሳይሆን ቃሉን ነው። እግዚአብሔር አሰፋልን፣ ገና በምድርም እንበዛለን እንበዛለን። ይሄ ነው። ስለዚህ ቃሉ ይሰራል፣ ይሰራል። ከዚህ በኋላ እዚህ ቤት የሚሰራው ቃልና ቃል ብቻ ነው። ስለዚህ ዛሬም በቃሉ ስለሰራን ደግሞ አንድ ነገር ብቻ ብዬ ባርካቸዋለሁ። ሌላ ምንም ሐተታ ሳያስፈልግ ዘፍጥረት መጽሐፍ 28ኛ ከቁጥር 3 ላይ ያለችዋን ሶስት ስንኝ ነች። እሱም ብቻ ላለው አሜን ብላችሁ ብቻ ትቀበላላችሁ ማለት ነው። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆኑ ይባርካችሁ፣ ያፍራችሁ፣ ያብዛችሁ። ልድገምና ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆኑ ይባርካችሁ፣ ያፍራችሁ፣ ያብዛችሁ። ይህ ቃል በሕይወታችሁ ላይ ይስራ።